የከተማ ግብርና ስራ የብዙዎች የመለወጥ መንገድ እየሆነ ነው። ልዩነሽ አለጣና ጓደኞቿ የአርሶ አደር ቤተሰቦቻቸውን የግብርና ስራ መነሻ አድርገው ደግሞም መንግስት ስራቸውን እንዲያሰፉ የፈጠረላቸውን እድል በመጠቀም በወተት ላም እርባታ ብዙ የተለወጡ የተጠቀሙ ናቸው።
ቤተሰብ ሲሰራው የቆየው ስራ ነው። ያው ቦታው ላይ በጣም ገጠራማ ከመሆኑ አንጻር የመንገድም የብዙ ነገር ችግር ነበር። ያው ስራውን ግን በጣም ስለምንወደውም እርሻው ላይም ስለምንሰራ እርባታው ነበረ። ወተቱ ወጥቶ ገበያ ላይ ከሚውለው ቤት ውስጥ ነው የምንጠቀመው። ያው እንደ ቢዝነስ ሳይሆን የሄደው የምንሰራው እንደሚወጣው ይወጣል፣ የማይወጣው ደግሞ ቤት ውስጥ ነበረ የምንገለገልበት። መንግስት ይሄንን ቦታ ይሄንን ሼድ አመቻችቶልን ወደዚህ እንድንመጣ እድሉ ተመቻችቶልን ወደዚህ መተናል። መንግስትም ያንን ቦታ አይቶታል። ሴቶች ነን፣ እንደ ሴቶች እንደዚህ ጠንክረው የሚሰሩ ከሆነ ለምን ይሄን ነገር አይመቻችም ተብሎ ይሄ ነገር ተመቻችቶልናል። ስራውም ጥሩ እየሄደ ነው። ወተቱም ሁሉም ስራችን አሁን እንደ ቢዝነስ ነው የምንሰራው።
ከላሞቹ የሚገኘውን ወተት መጠን ለማሳደግ ባላቸው ልምድ ከፍ ያለ የወተት መጠን የሚሰጡ የወተት ላሞችን በመግዛት ለላሞቹ የሚሰጠውን መኖ በመምረጥና በተለያየ መንገድ ተጠቃሚነታቸውን ማሳደግ ችለዋል።
ምርቱም በጣም ጥሩ ነው ያለው። አንዷ ላም ምን ያህል እንደምትሰጥም ያንን ተቆጣጥረን ጥሩ ምርት ነው የሚሰጡት። አሁን እዚህ የሚታለቡት ከ10 በላይ ይሆናሉ። ምርታቸው በቀን እስከ 200 የሚደርስ ምርት ይሰጡናል፣ በሊትር ማለት ነው። አንድ ላም ከፍተኛ እስከ 36 ሊትር የምትሰጣለች። ገበያ ላይ ያው እርጎም ለሚፈልግ አካል እናቀርባለን። ያው እንዳልኩሽ እዛ ጋርም ለተጠቃሚ ብለን ትንሽ ነገር ከፍተናል። ቤት ውስጥ አሁን ያው seasonal ነው። አንዳንድ ጊዜ ጾም በሚሆንበት ሰዓት ያው ወተት ቤት የመትረፍ አይነት ነገር ሲፈጠር አይብ አለ፣ የምግብ ቅቤም እንደዛ እንደዛ አይነት ነገር እናዘጋጃለን።
የነ ልዩነሽ የከተማ ግብርና ስራውን ተረድቶ መስራት፣ በዘመናዊ መልክ ለመስራት እንዲንቀሳቀሱ፣ በዚህ ውስጥም በስራ እድል ሌሎችን እንዲጠቅሙ ያስቻለ ነው።
አጠቃላይ ለአራት ሰው የስራ እድል ፈጥረናል። ጥሩ saving ላይ ነው ያለነው። ብዙ ያቀድናቸው ነገሮችም አሉ። አሁን በሰው ኃይል ከሚታለቡ በማሽን እንዲታለቡ ያንን እቅድ አድርገናል። መንግስትም ያመቻቸው ነገር አለ። የብድር ከስንቄ ጋር ትስስር ፈጥረን እንድንበደር እዛ ላይም process ላይ ነው ያለነው።
ከላሞቹ ጋር ነው የምናሳልፈው። ያው ምግባቸውን በሰዓቱ፣ ውሃን በሰዓቱ፣ ያው አንለያቸውም አብዛኛውን ጊዜ ማለት ነው። እዚህ ቢያንስ ተጀመርኩኝ 5 ዓመት ምናምን ይሆናል። ተሰሩበት በጣም ትርፋማ ነው። ያው ቆንጆ ነው በጣም።
እቅድ ካለ ያው እንትን አላማ ማለት ነው። አላማ ካለ አዋጪ ነው። የራሴ ስራ ለመስራት አቅዳለሁ።
ልዩነሽ አለጣና ጓደኞቿን ነገ እንዴት እንጠብቃቸው?
እኛ በዚህ ሳይሆን በጣም ትልቅ ለውጥ አድርገን እንዳልኩሽ ነው፣ በሰው ኃይል ነው የምናሳልበው። ያንን በማሽን እንዲታለብ እንፈልጋለን። የቺዝ ማቀነባበሪያ ወደ ኤክስፖርትም ድረስ ነው አላማችን። የኛ በደንብ አስፋፍተን መስራት ነው የምንፈልገው።